ሰላም ወገኖቼ፣ እንዴት ናችሁ? ይህ የጥንቃቄ መልእክት ስለሆነ ባታሳልፉት መልካም ነው። ከ3 ቀን በፊት ሌባ መኝታ ቤቴ ድረስ ገብቶ ነበር። ጉዳዩ እንዲህ ነው። ከ3 ቀን በፊት ጠዋት መኝታ ቤቴ ተኝቻለሁ። ጨለማ ነው። የመኝታ ቤቴ መስኮት መጋረጃው ካልተገለጠ በስተቀር ጨለማ ነው። መኝታ ቤቴ በቀስታ በሩ ተከፈተ። በሩ ሲከፈት በኮሪደሩ በኩል መብራት ካልበራ በስተቀር በዛ በኩልም ጨለማ ስለሆነ ሰው እንደቆመ ነው እንጂ የሚታየኝ ማንነቱ ግልጥ ብሎ አይታየኝም። ስለዚህ በሩ ሲከፈትና በቀስታ በሩ ተከፍቶ በሩ ላይ የቆመ ሰው እንዳለ ሳይ ልጄ ናት ብዬ ነው ያሰብኩት። ልጄ አንዳንዴ እንደዚህ አይነት ልምድ አላት። ጠዋት ከእንቅልፏ ስትነሳ ቀስ ብላ ታየኛለች። ከነቃሁኝ ከፍታ ትገባለች ማለት ነው። ካልነቃሁኝ እንዳትረብሸኝ ቀስ ብላ በሩን ትዘጋዋለች። እና እንደዛ ስለምታደርግ ብዙ ጊዜ እሷ ናት ብዬ ነይ ግቢ ተነስቻለሁ ስላት በሩን ከፍታ ከመግባት ይልቅ ወደ ውጪ ወጥታ በሩን ዘጋችው ማለት ነው። በሩን ባለችበት ጎትታ ዘጋችው እና ግራ ገባኝ። ከዛ ደግሞ ለየት ያለው ነገር ምንድን ነው? ትንሽ ረዘመችብኝ። እንግዲህ አስቡት፣ አሁን ልላችሁ የምችለው ምን ያህል ምን አይነት ክፉ ነገር እንደሆነና ምን ያህል እንደሚያስደነግጥ። በሩ ከፍቼ እኔ ወጣሁኝ። በኮሪደሩ እየተጣራሁ ነይ የት ነሽ እያልኩኝ በየክፍሉ ገባሁ። ምንም ሰው የለም፣ ድምጽ የለም። በየክፍሉ፣ በወጥ ቤት፣ በሳሎን፣ በሁሉም መኝታ ቤቶች ውስጥ እየገባሁ ብጣራ ሰው የለም። እንግዲህ ሰው አይቻለሁ። ጥያቄው ማን ነው? እኔ የምኖረው አፓርትመንት በጣም ቆንጆ luxury ከሚባሉ፣ በጣም ብዙ security ካለባቸው አፓርትመንቶች፣ ብዙ security ካሜራ ያለበት፣ ብዙ ጥበቃ ያለበት አፓርትመንት ውስጥ ነው የምኖረው። Luxury የሚባል አፓርትመንት ነው የምኖረው። ቦሌ ነው የምኖረው። እንግዲህ በዛ ሁኔታ መኝታ ቤቴ ድረስ ሌባ ይመጣል ብሎ ያሰበም ያለመም ሰው የለም። ነገር ግን በሩን እየከፈተው አጅሬ ሌባ ነው። መኝታ ቤቴ ድረስ ገብቶ በተኛሁበት ከፍቶ አይቶኝ እንደነቃሁና ተነስቼ ልጮህም ላሳድደውም እንደምችል ሲያውቅ ፈርጥጦ ተመልሶ ሄደ። ግን እዚህ ጋር አንድ ነገር ልንገራችሁ፣ እግዚአብሔር ጥበቃ ነው እንጂ ሌባ ፈርጥጦ አይሄድም። በተለይ ፊት ለፊት ስናገኘው ሌባ ፈሪ ስለሆነ ሳያጠቁኝ ላጥቃ ነው የሚለው። እና ቤቱን ፈልጌ ስጨርስ እየተገረምኩኝ ወደ መኝታ ቤቴ፣ በዛ ሰዓትም ሌባ ነው ብዬ ገና አላሰብኩም ነበር እውነት ለመናገር አሁን የማስበውን ነገር። Anyways፣ ተመልሼ ወደ መኝታ ቤቴ መንገድ ሳመራ ለመጀመሪያ ጊዜ ጎንበስ ብዬ ሳይ መሬቱ በሙሉ ደም ነው። ደም በብዛት ተንጠባጥቦ በሁሉም ክፍሎች እየገባሁ ደሙን ተከትዬ እየገባሁ እየወጣሁ ሳይ ደም ብቻ ነው ቤቱ። ብዙ የተንጠባጠበ ደም ሁሉም ክፍሎች። ሮጬ የልጄ መኝታ ቤት ገባሁ። የልጄ መኝታ ቤትም ደም ተንጠባጥቧል። ጭራሽ የልጄ መኝታ ቤት አልጋው ሁሉ ደም ነክቶታል ማለት ነው። ከላይ የለበሰው ልብሱ comforter ኡ ደም ነክቶታል። እንግዲህ አንድ እናት በዛ ሰዓት ምን ልታስብ እንደምትችል አስቡት። ልጄን ምን አደረጓት? የት ሄደች? ምን ሆነች ብዬ በጣም ደነገጥኩ፣ ተርበተበትኩ። ስልኬን አንስቼ እሷ ስልክ ላይ መደወል ጀመርኩ። አታነሳም። ደጋግሜ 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 ደወልኩ፣ አታነሳም። ለ5 ለ10 ደቂቃ የሚሆን ስልክ ደወልኩ፣ አታነሳም። በመጨረሻ ወደ ጓደኞቼ መደወል ጀመርኩ ማለት ነው። ጓደኛዬ ጋር ደውዬ እናንተም በእሷ ስልክ ሞክሩላት፣ እኔም እየሞከርኩ ነው ብዬ የሆነውን ነገር እንኳን ለመንገር ጊዜ አላገኘውም፣ ግን ቶሎ ብላችሁ ደውሉና ደህንነቷን check አድርጉልኝ ብዬ ለጓደኛዬ ስነግራት በመሀል የልጄ ስልክ ደወለ። ልጄ ደወለች። ስልኩን ያኛውን ዘግቼ አናገርኳት። ደህና ነኝ አለሁኝ፣ እዛው ነው ያለሁት፣ ጓደኛዬ ቤት ነው አለችኝ። በዚህ አጋጣሚ ቅድም ካልነገርኳችሁ ልጄ ከአንድ ቀን በፊት ጓደኛዬ ቤት ነው ማድረው ብላኝ ሄዳለች። ግን ቁልፍ ስላላት ጠዋት በሩ ሲከፈት በጠዋት መታ ነው በሚል ነው እሷ ናት ብዬ ላስብ የቻልኩት። አሁን ግን ያው በደወለች ጊዜ እዛው እንደሆነችና እንዳልመጣች ነገረችኝ። So አሁን ወደ ልቤ ስመለስ ሌባ ቤት ውስጥ አለ። እኔ ደግሞ መኝታ ቤቴ መግባት አለብኝ እና ሮጬ መኝታ ቤቴ ገባሁ። መኝታ ቤቴን ቆለፍኩ። ከዛ በኋላ ታች ጥበቃዎቹ ጋር ደወልኩኝ። ጥበቃዎች መጡ። ሲመጡ በር ላይ ሆነው ነይ እኛ ነን በር ክፈች አሉኝ። እየፈራሁ ሄጄ በሩን ከፈትኩ። ገቡ። ሁሉም ክፍል ገብተው አዩ። ምንም ነገር አልተገኘም። ደሙንም አዩ፣ ደነገጡ። እንግዲህ ግቢውን የምንፈትሽ ብለው ወጡ። እንግዲህ ግቢው አራት ፎቆች አሉት። Block A፣ B፣ C፣ D ነው። የኔ B ነው። እና ግቢውን ሲፈትሹ በ block C በኩል በ elevator ኡ በሊፍቱ በኩል ደም አዩ ማለት ነው። ደሙን እየተከተሉ መሄድ ሲሄዱ አንደኛ ፎቅ ሲወርዱ ደሙ ከሊፍቱ አይወጣም። ሁለተኛ ፎቅም ሲወርዱ ደሙ አይወጣም። ሶስተኛ ፎቁ ላይ ሲደርሱ ሲወጡ ሊፍቱ ደም ተንጠባጥቦ ሄዶ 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 አንድ አፓርትመንት ጋር ቆመ። እንደውም ያ አፓርትመንት እጀታ ሁሉ የበሩ እጀታ ደም ነክቶታል። Immediately ያው ደሙን ተከትለው በሄዱት መሰረት ሌባው እዛ ቤት እንዳለ ታወቀ ማለት ነው። እንግዲህ እኔ የምኖረው block B ነው እንዳልኳችሁ። ይሄኛው block C ሶስተኛ ፎቅ ላይ ነው ሌባው የሚኖረው። ፖሊስ ተጠራ። የቤቱ ባለቤቶች ማናቸው ተባለ። ወኪል ተደወለለት። ወኪሉ መጥቶ ከፈተ። ወኪሉ ወጣት ነው። እሱ የሚለው እኔ ጓደኞቼ እንዲያድሩበት ሰጥቻቸው ነው አለ። ነገር ግን በሩ ሲከፈት አንደኛ ከኛ ቤት የጀመረው ደም እዛም ቤት አለ። በሁለተኛ ደረጃ ቤቱ ደንበኛ የሌባ ማጎሪያ፣ የሚጨስበት የሚቃምበት፣ ተጠርጎ ተወልውሎ የማያቅ፣ ሽታው በረት በረት የሚል ቤት ነው። ሌቦቹ እዛ ከትመዋል። ቀኑን ሙሉ እንደዛ እያሳለፉ መሸት ሲልና ሌሊት ጠዋት ላይ እየወጡ ይሰርቃሉ ማለት ነው። በአጠቃላይ የተወሰደው በጣም ብዙ ንብረት ነው። ላፕቶፕ ተወስዶብኛል፣ ሁለት iPad፣ iPhone ስልክ፣ ሌሎች ሌሎች ነገሮችም ተወስደውብኛል። ከዛ በላይ ግን ህይወታችንን ለመንጠቅ ለመውሰድ የመጡ ሌቦች ነበሩ። እግዚአብሔር ግን ታድጎናል ለማለት ነው። ሌቦቹ ተይዘዋል። ሁሉም አልተያዙም በእርግጥ። Okay፣ ይቅርታ ስለ ደሙ ሳልነግራችሁ፣ ሌባው የገባውት ወይም የገባው ወይም የገቡት I don't know ስንት ሆነው መኝታ ቤቴ እንደገቡ ወይም ደግሞ ቤት ውስጥ እንደገቡ እኔ ያየሁት አንዱን ነው። ነገር ግን በኋላ security camera ላይ ሶስት ሰዎች ነው የታዩት። እኔም security camera ያሉትን አይቻለሁ። ግን ዋናው የደማው የራሱ ሴንጢ ነው የቆረጠው። የገባው በጀርባው በ kitchen መስኮት ነው። በዛ የራሱ ሴንጢ እንደቆረጠው ነው ያመንነው። እና ከገባ በኋላ ግን ሳልሰርቅ አልወጣም አይነት በየመኝታ ቤቱ በየቤቱ ሲገባ ደሙ እየተንጠባጠበ ነው። እንግዲህ እኔ የምኖረው ሶስተኛ ፎቅ ነው። የገቡት በጀርባ በትንሽ መስኮት በ kitchen መስኮት ነው። እግዚአብሔር ያሳያችሁ። ማንም safe የለም። ሌቦቹ እንደ እንሽላሊት በግድግዳ ሲሳቡ፣ በአየር ላይ ሲበሩ ነው የሚያድሩት። ስለዚህ አንደኛ 10ኛ ፎቅም ብትሆኑ እንኳን safe ነን ብላችሁ መስኮታችሁን ከፍታችሁ መቀመጥ የማትችሉበት ሁኔታ ነው ያለው። ሁላችሁም በዚህ እንድትጠነቀቁ ነው።
በሁለተኛ ደረጃ እግዚአብሔርን አመስግኑልኝ። እኔንም ልጄንም በሕይወት ያኖረን እግዚአብሔር ነው። እኔ በማግስቱ ዕቃዬን ሰብስቤ ከዛ ቤት ወጣሁ። ግን ያሳለፍኩትና ያየሁት ነገር እስካሁን ድረስ አይምሮዬ ውስጥ ነው። እግዚአብሔር መልካም ነው። ሌቦቹ ተይዘዋል፣ ሁለቱ ማለት ነው። አንደኛው security camera ላይ የነበረው እና ቤቱን የሰጣቸው ሰው ነው የተያዘው። እጁን የተቆረጠው አልተያዘም። ሌላ አንድ ደግሞ ተጨማሪ ካሜራ ውስጥ የታየው አልተያዘም። ከቤቱ ባለቤት ጋራ ወኪሉ ጋራ አራት ናቸው ማለት ነው። በአጠቃላይ ካሜራ ውስጥ የታዩት ሶስት ናቸው። የቤቱ ወኪል በዛ ሰዓት አልነበረም፣ በኋላ ነው ተጠርቶ የመጣው። I don't know ሀሳቡን በታትኜባችሁ እንደሆነ አላቅም። Anyways፣ ስለዚህ አሁን እኔ ቤቱን ትቼ ወጥቻለሁ። ልጄም ወደ ሀገሯ ወደ አሜሪካ እንድትመለስ ነው። በዚህ ውስጥ ግን እግዚአብሔር ክብሩን ይውሰድ ስላዳንን፣ እነሱም ደግሞ ከዚህ በኋላ ቅጣታቸውን ያገኛሉ። እናንተ ግን ባላችሁበት ስፍራ ተጠንቀቁ። እግዚአብሔር ይጠብቀን ለማለት ነው። አመሰግናለሁ።